እንዴት አደራችሁ? እንዴት አረፈዳችሁ? ያለሁት በመኖሪያ ቤቴ ነው። እንግዲህ ዛሬ በረፋድ እንብላ ፕሮግራም በእኛ አካባቢ የሚዘወተር አንድ ምግብ አለ። እሱን እየሰራው አሳያችኋለሁ። ግን ብቻዬን አልበላም፣ እንግዳ አለኝ። እንግዳዬ ደግሞ በጣም የምወዳት ጋዜጠኛ ናት። ከእሷ ጋር ቆይታ አደርጋለሁኝ። እንኳን ደህና መጣሽ ወደ ቤት።
እንኳን ደህና ቆየሽኝ ብርክቲ።
በጣም ነው የምወድሽ፣ በጣም ነው የማደንቅሽ።
Thank you፣ በጣም አመሰግናለሁ።
እንግዲህ ዛሬ በረፋድ እንብላ ፕሮግራም ላይ ፋታ በልተሽ ታውቂያለሽ?
አዎ፣ በልቼ አውቃለሁ።
ፋታ ትወጃለሽ?
አዎ፣ variety ውም ደስ ይለኛል። እርጎ ይደረግበታል፣ እንቁላል አለው።
ሰርተሽ ታውቂያለሽ?
አዎ፣ እኔ ምግብ መስራት እወዳለሁ እና የማላውቀው ምግብ ቢሆን አይና አሁን ስትገቢ እኮ ዩቲዩብ ላይ ምናምን የምግብ አዘገጃጀት በደንብ ታያለሽ። ጎረቤትም እንደዚህ ቆንጆ ምግብ ከበላውኝ መሞከር እፈልጋለሁ።
ስለዚህ በጣም ጎበዝ ሰራተኛ ነሽ። እገመገማለሁ ማለት ነው።
እስቲ አይልሻለሁ።
እንዴት ነው ቅድም ስከትፍ አይተሽኛል?
አከታተፍሽ በቃ ገርሞኛል። በጣም በፍጥነት ቆንጆ አድርገሽ ነው የከተፍሽው። አሀ፣ በጣም ባለሙያ ናት ማለት ነው። አያያዙ ያስታውቃል እያልኩ ነበር።
እንግዲህ ደግሞ ሰርቼ ስጨርስ ትቀምሻለሽ ማለት ነው። እየሰራን ደግሞ እንጨዋወታለን።
እሺ።
ከድምጽሽ ነው የምጀምረው። እኔ ብቻ አይደለሁም፣ በጣም ብዙ ሰው ድምጽሽን ይወደዋል።
Thank you፣ በጣም አመሰግናለሁ። ያው የእግዚአብሔር ስጦታ ነው፣ እግዚአብሔር የሰጠኝ ስጦታ ነው።
ከድምጽሽ ጋር ተያይዞ ያጋጠመሽ ነገር አለ?
ያው ሬዲዮ ላይ ረጅም ጊዜ ስሰራ ስለነበረ፣ ሬዲዮ ላይ ረጅም ጊዜ ስንሰራ ያው በቲቪ ስለማትታይ ብዙ ሰው መልክሽን ነው የሚስለው። ድምጽሽን ሰምቶ በቃ የሆነ ረጅም፣ ቀይ፣ ቀጭን ምናምን እንደዚህ አይነት ነውና ከዛ ያ የሳሉትና አንቺ አትገናኝላቸውም ብዙ ጊዜ እና ወይኔ አንቺ ነሽ ምናምን ይላሉ። ያ አለ። ከዛ ውጪ ያው በጣም ረጃጅም ደብዳቤዎች ይጻፉልኝ ነበር በፊት ከድምፄ ጋር በተገናኘ ማለት ነው። እና እንደዚህ አይነት አጋጣሚዎች አሉ እና ብዙዎቹ አድናቂዎቼ በጣም በቃ በሚገርመኝ ሁኔታ ማለት ነው ለድምጽ የሚሰጡት አስተያየት እና በጣም አመሰግናቸዋለሁ በዚህ አጋጣሚ። ከውጭ ሀገር ነበረ የተላከው ደብዳቤው። ፋና ምርጥ ደብዳቤ የሚል ፕሮግራም ነበርና እሱ ፕሮግራም ላይ የፍቅር ደብዳቤዎች፣ የቤተሰብ ደብዳቤዎች ነበር የማነበው። እሱም ብዙ ሰዎች ይሰሙት ነበር። የማልጠብቃቸው ሰዎች ሁሉ ደብዳቤ ይሰማሉ የምላቸው ሰዎች ሁሉ ይሰሙ ነበር እና አንድ አድናቂያችን ከአሜሪካ ነው የጻፈው ደብዳቤውን። ከዛ ደግሞ የካሴት collection ኖች ሰርቶ ዘፈኖች የአስቴር አወቀ ምናምን እንደዚህ አይነት ሁሉ ልኮልኝ ያውቃል።
ከውጭ ሀገር ማለት ነው።
ከውጭ ሀገር አዎ።
እሺ።
እና በጣም በቃ እሱን አስታውሳለሁ። እንዴት ይህን ያክል ትዕግስት ኖሮት፣ actually ለእኔም አድናቆት አለ፣ የእሱንም የህይወት ነገር የሚገልጽ ነው። በቃ እንዴት ከየት ተነስቶ የት እንደደረሰ፣ ምን አይነት የህይወት struggle እንደነበረበት ምናምን እነዛ እነዛ ነገሮች የለም የሆነ የመተንፈስ ያክል በይው ስለ ህይወቱ ያንን የጻፈውን ደብዳቤ አስታውሳለሁ። ጋዜጠኝነት ውስጥ ያው
ወጤን ላማስል።
እሺ፣ እንዳያር ሽንኩርቱ።
እሺ፣ እያወራሽ።
እያወራን።
እሺ።
ምን መሰልሽ፣ አሁን በጋዜጠኝነት ህይወት ውስጥ ድምጽ ይኖራል።
እሺ።
ከዛ ደግሞ talent አለ፣ ተሰጥኦ፣ ትምህርት ልትጨምሪበት ትችያለሽ። እነዚህ ነገሮች አንድ ላይ ተገጣጥመው መምጣታቸው ላይገናኝ ይችላል። ግን እኔ ገና ከ elementary ጀምሮ ነው ይሄንን ልምምድ ይዤ የመጣሁት። Mini ሚዲያዎች ውስጥ ሰራ ነበረ። ስነ ጽሁፍ ክበቦች ውስጥ ሰራ ነበረ። እነዚህ እነዚህ ነገሮች የቀጣዩ ጊዜ ወደ ጋዜጠኝነት እንደሚመጣ በቃ የሚተነብዩ ናቸው፣ አስተማሪዎቼን ጨምሮ ማለት ነው።
ብዙ ጋዜጠኞች ከዛ የወጡ ናቸው።
አዎ። ከዛ ልክ ፋና ስገባ ደግሞ ፋና ያው የመጀመሪያው ከሬዲዮ ነው የተነሳው እና በጣም ነው ለድምጽ ዋጋ የሚሰጡት። ሬዲዮ ላይ የሚደመጥ ጋዜጠኛ ድምፁ በጣም ገዢ መሆን አለበት ብለው ያስባሉ። ምክንያቱም እይታ አይደለም ሬዲዮ፣ ጆሮሽን መቆጣጠር መቻል አለበት፣ ምናብሽን መቆጣጠር መቻል አለበት። ስለዚህ አንዱ power ሬዲዮ ላይ ለሚሰራ ጋዜጠኛ ድምፁ ነው። ያንን በደንብ ዋጋ የሚሰጥ ጣቢያ ነበረ ፋና እና ከዛ በፊትም የነበሩ ፋና ላይ የነበሩ በሬዲዮ ፋና ታሪክ ውስጥ የነበሩ ጋዜጠኞችን ካስታወስን ድምጻቸው በጣም የሚገርም የሚገርም ጋዜጠኞች ነበሩ። ስለዚህ ያን ድምጽ በደንብ ዋጋ ይሰጣሉ። ቀጥሎ ደግሞ እንደምታውቂው በስራ በደንብ የሚያተጋ ቤት ነው።
አዎ፣ በጣም።
ስለዚህ የነበረንን ከትምህርት ቤት ይዘን የመጣነውን ነገር፣ ከዛ እዚህ ደግሞ የተጨመሩ ስልጠናዎች ምናምን እነዚህ እነዚህ ነገሮች በሁለቱም በኩል ጥሩ እንድትሆኝ ያደርግሻል። ስለዚህ ያው ድምፁ ላይም እንዲሁም ደግሞ በምሰራቸው ፕሮግራሞች ላይ በደንብ አስቤ፣ አቅጄ፣ አንብቤ፣ በደንብ observe አድርጌ፣ የምሰራውን ነገር ደግሞ ያልታየውን angle በተቻለ መጠን አይቼ ለመስራት ፋና በደንብ አግዞኛል።
እንደዚህ የተጨዋወትን ስልሳችንም ደርሷል። በነገራችን ላይ ፈታ ከተለያዩ ግብአቶች ነው የሚሰራው። ስልሴን በዚህ መንገድ እያዘጋጀው ነው የምገኘው። ከዛ ደግሞ ዳቦ አለ። ከዳቦ በተጨማሪ እርጎም አለው፣ እንቁላልም አለው። ከላይ ደግሞ ከዳቦ ከእርጎና ከእንቁላል በተጨማሪ ቲማቲምና ቃሪያ ከላይ እንጨምርበታለን ማለት ነው። ጸጌ እየተጫወትሽ እንዳይደብርሽ።
እሺ። አይ ይሄ እንደዚህ ቲማቲሙ ከላይ እንደሚጨምር አላወቅኩም።
በጣም ያጣፍጠዋል። አሁን ምግባችን ስለደረሰ እጅሽን አስታጥብሻለሁ። አሁን ዳቦሽን ራስሽ ነሽ የምትቆርሺው። ያትችኛ
ልቁረስ?
አዎ ያዢ። አንድ ድገሚ ድገሚ።
ኧረ ተይ፣ አይ ይበቃኛል።
አይ በቃ ጨምሪ፣ ትንንሽ ናቸው።
አይ ተይ፣ ከዚህ በላይ አልበላም። ቁርስ ሲበዛም ጥሩ አይደለም።
እንዴት አገኘሽው ዳቦውን?
ዳቦ በቃ ይሄ መጠጥ ያለ ዳቦ ልክ ነሽ፣ በደንብ አሪፍ ያደርገዋል።
አይተሽ ታውቂያለሽ ከዚህ በፊት?
አዎ ይሄ ዳቦ አውቀዋለሁ።
ስለዚህ ታውቂዋለሽ፣ አዲስ አይደለም። እንግዲህ በዚህ መልኩ ፈታችንን ጨርሰናል።
በጣም ያምራል።
እንግዲህ ቅመሺውና ከዛ
እንዴ እዚህ ጋር ቀይ አለ፣ ቢጫ አለ፣ አረንጓዴና ቀይ ነገር፣ ነጭ ነገር። በስመ አብ color combination ኑ ራሱ እንዴት እንደሚያምር!
ብሉኝ ብሉኝ ይላል አይደል?
አዎ ይህ በጣም ደስ የሚል ምግብ ነው።
እስቲ አዋህጂና ደግሞ ቅመሽ።
አሁን ይሄ ለእኔ too much በጣም ብዙ ነው።
ትንሽ ነው እኮ የቆረሽ፣ ሁለት ብቻ። ደቃቃ ናቸው ዳቦዎቹ እኮ።
ግን በቃ በቂ ነው ይሄ ለአንድ ሰው ቁርስ በደንብ እውነትም ያዝ የሚያደርግ ቁርስ ነው። ይሄን በልተሽማ ምን ምሳ።
ከዛ እዚህ ላይ ደግሞ ቡናችንን እንጨምራለን።
Wow!
እስቲ ደግሞ ቅመሽው። እንዴት ነው? ይጣፍጣል? እውነት?
የሁሉም taste አለ። የእንቁላሉም፣ የእርጎም፣ የፍልሱም፣
የቲማቲም፣ የሽንኩርት፣
ቃሪያው ቆንጆ ነው። የቃሪያው ስሜት ወድጄዋለሁ።
የሆነ የመሰልቸት ስሜት እንዳይኖረው ነው ቃሪያና ቲማቲም የሚገባበት።
በጣም ትክክል ነሽ። አሁን እንደዚህ ዳቦና እንትኑ እንቁላሉ ምናምን ከበድ እንዳይልሽ አለ። ዝም ብዬ ሳስበው ቤት አንቺ ነሽ የምትሰሪላቸው
ምግብ። በነገራችን ላይ ጎበዝ ምግብ ሰሪ ነበርኩኝ። ቆንጆ ጠዋት እያሳለፍን ነው። ቀናችን ደግሞ በቡና ይከተማል። ከአንቺ በጣም የሚገርመኝ አንድ ነገር አለ፣ ከትዕግስት ጋር ያለሽ ወዳጅነት። ያው እንዴት ነው፣ እኔ የሆነን ነገር ካልተመቸኝ አቆማለሁ። ጓደኝነት ደግሞ እንደዛ አይደለም ብዬ አስባለሁ። እንዴት ነው እስከዚህ ድረስ የቆያችሁት? እስቲ ስለሱ ደግሞ እናውራ።
አንደኛ ያው የስራ ጓደኝነታችን ቀደመ። በስራ ጓደኝነት ውስጥ ብዙ ነገሮችን እየተዋወቅን መጣ። ከዛ በኋላ ወደ ጓደኝነት ማለት ነው፣ ከስራ ባልደረብነት ወደ ጓደኝነት እያደገ መጣ እና የስራ ጓደኝነታችን በደንብ ጠቅሞናል። በስራ ጉዳይ እናወራለን። ከዛ ደግሞ ወጥተን እንደዚህ ሻይ ቡና ስንል በህይወት ጉዳይ እናወራለን። እና በቃ የሚያዝናኑን የሚያስቁን ነገሮች፣ ህይወትንም በተመለከተ የጋራ ነገሮች አሉን። ብቻ የሆነ comfortable የሆንባቸው ሁለታችንም ምቾት እንዲሰማን ያደረገ። ከዛ ረጅም የስራ ጉዞ ደግሞ ጀመረ። ቲጂ በጣም ሰውን ትረዳለች። ጓደኛሽ ነው አንቺን ከማንም በላይ ሊረዳሽ የሚገባው። እሷ እኮ እንዲህ ናት ቢባል ጓደኛሽ ስለ አንቺ ለምን እንደዛ እንደሆንሽ እንኳን ማወቅ አለበት። ነገር ይኖርሽ በቃ የሚያከብር፣ ከአንቺ ጋር compete የማያደርግ፣ በምንም ነገር በኑሮሽ ፉክክር ውስጥ ንጽጽር ውስጥ የማይገባ፣ በስራሽ ንጽጽር ውስጥ የማይገባ፣ በመልክም በቁመናም ካልሽ እንደዛው በሌላውም ህይወትሽ ከአንቺ ጋር የመነጻጸር አይነት አዝማሚያ ካለው እሱ አይሆንም። አሁን ብዙ ጊዜ ሴትና ሴት ጓደኛ አይሆንም፣ ይቀናናል፣ ይተማማል ምናምን የሚባል ጥሩ ያልሆነ አባባል አለና ግን እንዲያውም ሴትና ሴት ነው በደንብ መግባባት ያለበት። በጣም እንደ ሴት እኮ ቁጭ ብሎ የሚያወራ የለም።
በትክክል አዎ።
በደንብ ነው የምናወራው እኮ ስንገናኝ። ቆንጆ ነው። ይኸው ቀይ ነው ሲታይ። ይሄን ከጠጣው በኋላ በቃ መክነፍ ነው በይ።
እስቲ ቅመሽና ደግሞ።
ቆንጆ ነው። አሪፍ ቡና ነው። አሁን ላይ በተለይ የትኛው ነው ግን ያንቺ የልብ ጓደኛሽ ቁጭ ብለሽ የምታወሪው፣ የሚረዳሽ፣ ጄጅ የማያደርግሽ፣ ያንቺን ጥሩ ነገር የሚፈልግ፣ ያንቺን በቃ ህይወት እንዲስተካከል የሚፈልግ? በዚህ ሁሉ ነገር ውስጥ ሰው የየራሱ ባህሪ አለው። የየራሳችንን ባህሪ ደግሞ መቻል አለብን። ማለት እኔ የግድ እኔን መምሰል የለብሽም አንቺ፣ ያንን ማክበር አለብን።
በጣም ነው የማመሰግነው።
አመሰግናለሁ። እኔም ብርክትዬ ቆንጆ ቡና ነው።
ቤት መተሽ ከኔ ጋር ይሄን የመሰለ ቆይታ ስላደረግሽ እኔ በጣም ነው የማመሰግንሽ።
Thank you, thank you፣ በጣም አመሰግናለሁ። ሌላ ጊዜ እንገናኛለን። ወይኔ ቤት ቡና አፍልቼ እጠራሻለሁ።
ደስ ይለኛል።
እሺ።
ዛሬ እንግዲህ በእንብላ ፕሮግራማችን ፈታን እየሰራን ከጋዜጠኛ ጸገነት ጋር ደግሞ የተለያዩ ጨዋታዎች እያነሰን ቆይታ አድርገናል። እንግዲህ ፈታ እንዴት እንደሚሰራ አይታችኋል። በየቤታችሁ ደግሞ ሰርታችሁ እንደምትሞክሩት ተስፋ እናደርጋለን። በሌላ ዝግጅት በሌላ ጊዜ እንገናኛለን። መልካም ጊዜ።